በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባ ጳኩሚስ። ውድ የመርሃ ተዋሕዶ ተከታታዮች፣ በዛሬው የዝክረ ቅዱሳን ዝግጅታችን የመነኮሳት የአንድነት ገዳም መስራችና ብዙ ገዳማትን የመሰረቱትን የአባ ጳኩሚስን ታሪክ በአጭሩ እንመለከታለን። ቻናሉን like፣ share፣ subscribe በማድረግ አገልግሎቱን ይደግፉ ዘንድ በትህትና እንጠይቃለን። በክርስትና በሁለተኛውና በሦስተኛው መቶ ክፍለ ዘመን ብዙዎች ወደ ምናኔ ሕይወት የገቡበት ነው። ነገር ግን በአብዛኛው የሚኖሩት ለየብቻቸው ነበር። አባ ጳኩሚስ የጋራ ሥራ፣ የጋራ ማዕድና የጋራ ጸሎት ሕግጋትን አውጥቶ በጋራ የአንድነት ገዳም በመባል የሚታወቀውን የመሰረተ ነው። አባ ጳኩሚስ ግብፅ ውስጥ ኤስና በምትባል መንደር ከጣዖት አምላኪ ቤተሰቦች በ290 ዓመተ ምህረት ተወለደ። ገና በሕፃንነቱ ጣዖት አምልኮን በፍጹም አይወድም ነበር። ወደ ክርስትናም ገና ያልተሳበ ነበር። በሕፃንነቱ አንድ ቀን ወላጆቹ ወደሚያመልኩበት ቤተ ጣዖት ይዘውት ሄዱ። እዚያም እንደደረሱ የጣዖቱ አገልጋይ ገና ሲያየው በድንጋጤ ሰውነቱ ተለወጠ። የሚያደርገው ጠፋውና በጣም ጮኸ። ጩኸቱም በቀላሉ የሚበርድ ስላልሆነ የጣዖቱ አገልጋይ በቁጣ አግሎ ወደ ሕፃኑ ጳኩሚስ እየጠቆመ
ይህ ልጅ አስወጡት፣ ከዚህ አካባቢ አባሩት፣ ይህ ልጅ የአማልክት ጠላት ሳይሆን አይቀርም
በማለት ጮኸ። አባ ጳኩሚስ ገና በሕፃንነት ዕድሜው ከዚያ ጊዜ ጀምሮ የጣዖታት ጥላቻ በውስጡ አደረበት። 20 ዓመት ሲሞላው ለውትድርና ተመልምሎ አገልግሎት ሰጥቷል። በውትድርናው ዘመን ክርስቲያኖች ወደሚኖሩበት አካባቢ በመጡ ጊዜ በደረሱበት አካባቢ የነበሩ ክርስቲያኖችን ምግብና መጠጥ እያመጡላቸውና በሚያስፈልጋቸው ነገር ሁሉ ይራዷቸው ነበር። አባ ጳኩሚስም በእነዚህ ሰዎች ሥራ ደስ ተሰኘና እንዲህ ደግ የሚያደርጉልን ሰዎች ምንድናቸው? ሲል ጠየቀ። እነርሱም
እነዚህማ ክርስቲያኖች ናቸው። ክርስቲያኖች ለእንግዶችም ሆነ ለማንም ሰው ለጠላቶቻቸውም እንኳ ሳይቀር ቸሮችና ርኅሩኆች ናቸው
አሉት። ይህን ሲሰማ ልቡ በደስታና በፈሪሃ እግዚአብሔር ተሞላ። ከጦር ካምፕ ወጣ ብሎ ብቻውን እጆቹን ወደ ሰማይ ዘርግቶ እግዚአብሔር ሆይ፣ የሰማይና የምድር ፈጣሪ፣ ከዚህ ካለሁበት ስቃይና ሁኔታ ብታወጣኝ ባለው ሕይወቴ ሁሉ በእውነትና በቅንነት አንተን በመፍራትና ሰውን ሁሉ በመውደድ አገለግልሃለሁ ብሎ ጸለየ። ልዑል እግዚአብሔር ጸሎቱን ሰምቶ የለመነውን ሰጠው። ከውትድርና ግዳጁ ፈጽሞ ሲመለስ ወዲያው የክርስትና እምነት ጠንቅቆ በመማር አምኖ ተጠመቀ። ልቡ በፍቅረ እግዚአብሔር የተቃጠለ ከመሆኑ የተነሳ በአንድ ቦታ ተወስኖ እያንዳንዷን ጊዜ ለጸሎትና ለምስጋና ለመዋል ይፈልግ ነበር። ነገር ግን ለ3 ዓመት ያህል ችግረኞችን እየረዳ ያዘኑትን እያጽናና ከአንድ ቦታ ወደ ሌላ ቦታ ሲዘዋወር ኖረ። ከዚህ በኋላ ከአባ ጵላሞን ዘንድ መንኩሶ ሲያገለግለው የምንኩስናንም በጎ ሥራ እየሠራ ለብዙ ዘመን ኖረ። በዚህ የብሕትውና ኑሮ አባ ጳኩሚስ ደስተኛ ቢሆንም ብዙ ክርስቲያኖች ይህንን ሕይወት እየናፈቁ ነገር ግን ማግኘት ስላልቻሉ ያዝን ነበር። ይህ ሐሳብ ከሕሊና አይጠፋም። ከዚህ በኋላ ከእግዚአብሔር የታዘዘ መልአክ ተገልጦለት እንደ አባቶቻችን ሐዋርያት የአንድነትን ማኅበር ለመስራት መነኮሳትን እንዲሰበስብ አዘዘው። በነሐስ የተጻፈ ሕግም ሰጠው። በታዘዘው መሠረት ብዙዎች መነኮሳትን ሰብስቦ በየቦታው ብዙ ገዳማትን ሰራላቸው። ለሁሉም በእጃቸው ሰርተው በሚያገኟቸው በምግባቸው በአንድነት እንዲሆኑ በጸሎት ጊዜ በመብልም የሚሰሩበትንም ሥርዓት ሰራላቸው። እርሱም ከሁሉም በላይ አበምኔት ሆኖ ከበታቹ ከገዳማት ለእያንዳንዱ አበምኔት ሾመላቸው። ገዳማቱም ከአስዋን፣ ከአትፋ፣ ከአክሚም፣ ከተናዱስ እስከ ላዕላይ ግብፅ መጨረሻ ከደቡብም ከባሕራውያን የተመሳቀለ መንገድ ድረስ ይገኛሉ።
አባ ጳኩሚስም ሁሉንም ገዳማት በመዞር ይጎበኛቸዋል። አባ ጳኩሚስ እጅግ የተሳካለት አበምኔት ነበር። ማኅበረ መነኮሳቱንም በቅርብ እየተከታተለ ይመክራል፣ የደከሙትን ያበረታል። የሚያስተምራቸውንም ነገር በቃል ሳይሆን በተግባር ቀድሞ ራሱ እየሠራ እያደረገ ነበር። በዚህም ደቀ መዛሙርቱ ባራያነቱ ተማርከዋል። እኛስ ሁሉንም ቅዱሳን እግዚአብሔር ከእናታቸው ማፀን ቅዱስና ጻድቅ አድርጎ የሠራቸው ይመስለን ነበር። አሁን ግን የእግዚአብሔርን ቸርነት በበለጠ በአባታችን ተግባር አየን። ጣዖትን ከሚያመልኩ ቤተሰቦች ተወልዶ እንዲህ በፈሪሃ እግዚአብሔር የተዋበና በሁሉም የእግዚአብሔር ሕግ ሁልጊዜ ደስ የሚያሰኝ አባት ሰጥቶናልና ብንኖርም ከዚህ አባት ጋር እንኑር፣ ብንሞትም ከእርሱ ጋር እንሙት፣ እርሱ በትክክል ወደ እግዚአብሔር ይመራናልና በማለት ደቀ መዛሙርቱ መስክረዋል። አባ ጳኩሚስ ቅድስናው የተመሰከረለት በማኅበረ መነኮሳት ብቻ አይደለም፣ በጠላት አንደበት ሳይቀር ተመስክሮለታል። ይኸውም በአንድ ወቅት ቅዱስ አባ ጳኩሚስ አንዲት ሴት ብዙ አጋንንት ሰፍሮባት ስትሰቃይ አየና፣ አቤቱ ጌታ ሆይ ይህን ሁሉ እንዴት ትችለዋለች? ብሎ በእርሷ ላይ ያለውን የአጋንንት መንጋ ወደ እርሱ እንዲገልበት ፈጣሪውን በጸሎት ጠየቀ። በዚያም ጊዜ በአንድ ቀፎ ውስጥ ያሉ ንቦች ወደ ሌላ ቀፎ እንደሚገለበጡ እነዚያ በሴትዮዋ ላይ አድረው የነበሩ አጋንንት በሙሉ ከዚያች ሴትዮ ወጥተው ወደ አባ ጳኩሚስ ላይ ሰፈሩ። እርሱም ማቅ ለብሶ አመድ ነስንሶ በስግደት በጾምና በጸሎት አሰቃያቸው። አጋንንቱም የአባ ጳኩሚስን ትሩፋትና ተጋድሎ መቋቋም ስላልቻሉ አጋንንቱ እንሂድ እንጂ እንዲህማ ከዚህ ምን እናደርጋለን ሲሉ ሰማቸው። ቅዱስ ጳኩሚስም ለምን አትቆዩም? ሰው እንዲህ ካለ ኃጥእ ወዳጁ ቤት እኮ ጥቂት ጊዜ ያርፋል ቢላቸው፣ እኛስ ከገነት ካስወጣነው ከአዳም በቀር እንዲህ ያለ ሰው አላየንም። ትሩፋቱ አቃጠለን፣ ሊያስቀምጠን አልቻለም ብለው መስክረው ወጥተው ሄዱ። ይህም አባት ስለዚህ ዓለም ከንቱ ውዳሴና በመካከላቸው ጥል እንዳይኖር ከልጆቹ ክህነት እንዲሾሙ አያሰናብትም። ግን ለእያንዳንዱ ገዳም የሚቀድሱላቸውን ቀሳውስት ከዓለም አደረገ። ሊቀ ጳጳሳት ሐዋርያ አትናቴዎስ ወደ ላዕላይ ግብፅ በወጣ ጊዜ ይህን አባት ጳኩሚስን ቅስና ሊሾመው ወደደ። ከእርሱ ሸሸ። የከበረ አትናቴዎስም ልጆቹን የማይናወጽ ቤት የሠራ ሆይ ከከንቱ ውዳሴ የራቅህ አንተ ብፁዕ ነህ፣ ልጆችህም ብፁዓን ናቸው ብሎሃል በሉት አባታችሁን አላቸው። ቅዱስ አባ ጳኩሚስ ጸሎቱ አጋንንትን ከአካባቢው አያስቀርባቸውም ነበር። አካሉ አልቆ በአጥንቶቹ እስኪቆም ድረስ በጾም በጸሎት ይጋደል ነበር። ዓርብ ዓርብ የጌታችን ሕማማትን እያሰበ ከእንባ ጋር ይሰግዳል። እንባውና ላበቱ ከፊቱ እየወረደ አካባቢው ጭቃ ይሆን ነበር። ጌታችንም መስቀል ተሸክሞ ይታየው ነበር። ከዕለታትም በአንደኛው ቀን አባ ጳኩሚስ እንደወትሮው ሲሰግድ ወዝ ወርዶ መሬቱን ጭቃ አደረገው። ወዲያው ጌታችን ተገለጠለትና ጳኩሚስ አንተን አገኝ ብዬ እንዲህ ደክማለሁ አለው። ጌታችንም እኔም እንጂ
ላንተ ብዬ እንዲህ ሆኜ ተሰቅያለሁ
ብሎ በዕለተ ዓርብ እንደተሰቀለ ሆኖ ጎኑን እንደተወጋ ደሙ እየፈሰሰ ሆኖ ታይቶታል። አባ ጳኩሚስ አንድ ጊዜ ሲኦልን ያይ ዘንድ ወደደ። እነሆ የእግዚአብሔር መልአክ ነጥቆ አውጥቶ በገነት የጻድቃንን ማደሪያ እንዲሁም በሲኦል የስቃይን ቦታ አሳየው። ምንኩስና በእግዚአብሔር ፈቃድ በአባ አንጦንዮስ ቢመሰረትም ሕይወትን በማስፋፋት ደረጃ የቅዱስ ጳኩሚስን ያህል የደከመና የተሳካለት ግን የለም። አባ አንጦንዮስም ታላቁ አባ መቃርስን አመነኮሷቸው። ታላቁ አባ መቃርስም አባ ጳኩሚስን አመነኮሷቸው። በአባ እንጦንዮስ የተጀመረውን ምንኩስና የመነኮሳትን የማኅበር ኑሮ አባ ጳኩሚስም በተጠናከረ መልኩ ሥርዓት አውጥቶ የበለጠ ከማስፋፋቱን በተጨማሪ 9 የወንዶችና 2 የሴቶች ገዳማትን መስርቷል።
አባ ጳኩሚስ ያወጣው የመነኮሳት አኗኗር ሕግ ዋናው ቅጂ ሲጠፋ ወደ ላቲን የተተረጎመው ግን እስከ ዛሬ ድረስ ይገኛል። ከሌሎችም ሁሉ አብልጦ እርሱ የገዳሙን ሕግና ሥርዓት ያከብር ነበር። አባ ጳኩሚስ በአንድነት ማኅበር ላይ እያጽናናቸውና ሥርዓትን እየሠራላቸው አበምኔት ሆኖ 40 ዓመት ኖረ። ከዚህም በኋላ በእርሱ ፈንታ ደቀ መዝሙሩን አባ ቴዎድሮስን ሹሞላቸው በሰላም አረፈ። አባ ቴዎድሮስም አቡነ አረጋዊን ያመነኮሳቸው ናቸው። እንግዲህ በአባ ጳኩሚስ ታሪክ ልዑል እግዚአብሔር ከጣዖት አምልኮት ውስጥም ቢሆን አውጥቶ ታላቅ ቅዱስ እንደሚያደርግ እንማርበታለን። በስንክሳር እንደተገለጠው ግንቦት 14 ቀንም ይህ የከበረ አባት አባ ጳኩሚስ ያረፈበት ቀን ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በአማላጅነቱ ይማረን ለዘለዓለሙ አሜን። ውድ የመርሃ ተዋሕዶ ተከታታዮች፣ እግዚአብሔር ቢፈቅድ በቀጣይ ተጨማሪ የዝክረ ቅዱሳን ዝግጅቶች እናቀርባለን። አገልግሎቱ ለብዙዎች ይዳረስ ዘንድ ቻናሉን like፣ share፣ subscribe በማድረግ አገልግሎቱን ይደግፉ ዘንድ በትህትና እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።